ሰላም ሰላም ተመልካቾቼ፣ እንደምን አላችሁ? ዛሬ አንድ ምርጥ application ይዤላችሁ መጥቻለሁ። በተለይ ፊልም ለምትወዱ፣ ተከታታይ movie ዎችን ማየት ለምትወዱ ሰዎች ካለምንም ክፍያ በነፃ sign up ሳታደርጉ እንደፈለጋችሁ የምትፈልጉትን ተከታታይ ፊልሞችን፣ single ፊልሞችን የምታዩበት ምርጥ application ነው። ተከታተሉኝ። ያው እንደተለመደው subscribe አድርጉ። የ application ኑ ስም BTV ይባላል። BTV ብላችሁ Play Store ላይ ብትፈልጉ ታገኙታላችሁ፣ ወይም ደግሞ ጉግል ላይ BTV APK ብላችሁ search ብታደርጉ ታገኙታላችሁ። Application ኑ ምርጥ application ነው። የምፈልገውን አይነት movie የማይበት ነው። ምንም መቆራረጥ አያሳይም። በትንሽ ኔትወርክ የሚሰራ ነው። ተከታተሉኝ። Application ኑ ይኸው እንደምታዩት እዚህ ጋር ያለው application ነው። Application ኑን ስከፍተው መጀመሪያ ላይ እስከሚከፍት ያው ትንሽ ይዘገያል። አንድ 5-6 ሰከንድ የሚሆን። ልክ ከከፈተልን በኋላ እንዴት እንደምትጠቀሙበት አሳያችኋለሁ። Update ላድርገው ወይ ነው የሚለኝ። አሁን update እንዲያደርግ ስለማልፈልግ cancel እለዋለሁ። ልክ እንደምታዩት የፊልሞችን ዝርዝር፣ እነዚህ በተከታታይ ፊልሞች ናቸው። ይሄ ሁሉ እዚህ ጋር genre ኦቹ አሉ። የ discover ይላል። የምትፈልጉትን የ trend አለ። Popular የሆኑ movie ዎችን ከፈለጋችሁ፣ top rated የሆኑ፣ comedy፣ crime፣ documentary፣ family፣ mysterious፣ science fiction የፈለጋችሁትን መምረጥ ትችላላችሁ። Crime movie ብለው እነዚህ ተከታታይ ፊልሞች ናቸው። የምታዩትን በሙሉ ሁሉንም ፊልሞች ዝርዝር የያዘ application ነው። ከእነዚህ ውስጥ የምትፈልጉትን መርጣችሁ ማየት ትችላላችሁ። እዚህ ጋር popular film ብለው ሁሉም አሉ። እንደምታዩት በጣም ብዙ ናቸው። በጣም የምትፈልጉትን ነገር ሁሉን የምታገኙበት application ነው። ደስ የሚለው ነገር እንደ ሌሎቹ sign up አድርግ አይልም፣ ክፍያ አይጠይቅም፣ ብዙ advertisement የለውም። ስለዚህ አሁን እንዴት አድርጋችሁ እንደምትጠቀሙት አሳያችኋለሁ። ከዚህ በተጨማሪ ሌላ player ያስፈልገዋል application ኑ። ከከፈትነው በኋላ play ለማድረግ stream እሱ ነው፣ stream ነው የሚያደርገው፣ play አያደርግም በራሱ application ኑ። ለምሳሌ እዚህ ጋር ብንገባ favorite የሆኑ ፊልሞችን፣ እነዚህ watch later ብላችሁ የምታስቀምጧቸውን ፊልሞችን፣ ለምሳሌ እኔ watch later ብዬ ያስቀመጥኳቸው እዚህ ጋር movie ዎች አሉ፣ እዚህ ጋር TV show አለ። ከነዚህ ውስጥ የምትፈልጉትን መርጣችሁ፣ ለምሳሌ እኔ አሁን Persons of Interest የሚለውን ብነካው ልክ እንደዚህ ያሳየኛል። እዚህ ጋር የ rate ኡ እንደምታዩት 8.1 rate አለው። Watch now የሚለውን ብትነኩት trailer ኡን ያሳያችኋል። ከዛ ውጭ ይኸው season ኦች season 1፣ 2፣ 3፣ 4 እያለ ሁሉንም ያሉትን እስካሁን ድረስ የተሰሩትን season ኦች ያሳየኛል። ለምሳሌ season 1 ን ብከፍተው ልክ እንደዚሁ episode ኦች ያሳየናል። Episode 1፣ 2 እያለ እስከ መጨረሻው ያሉትን ያሳየናል። ከዛ እኛ የምንፈልገውን እንመርጣለን። ለምሳሌ season 1 ላይ episode 2 ን ብመርጥለት እዚህ ጋር player ኡን update አድርገው ነው የሚለኝ። እኔ update ማድረግ ስለማልፈልግ ተወዋለሁ። ልክ እንደዚህ እንደምታዩት stream የሚያደርጉ website ኦችን ነው ዝርዝር የሚያሳየን። እዚህ ጋር በጣም ተከታተሉኝ። እነዚህ HQ የሚሉት እንትኑ stream የሚያደርጉ website ኦች አይሰሩም። መጀመሪያ ብዙ ሰዓት ይፈጅብናል እነዛን ለመክፈት። እኔ ብዙ ጊዜ የምጠቀመው ይሄ 480p high CDN የሚለውን ነው የምጠቀመው ብዙ ጊዜ። ልክ ይሄን በምነካው ሰዓት play ላርገው ወይ download ላርገው ወይ ይለኛል። Play with subtitle ይለኛል። Subtitle ን በራሱ ነው play የሚያደርግ። ልክ እንደዚሁ play ስለው ወደ Titan Player ይወስደኛል ማለት ነው። ልክ እንደዚህ ትንሽ ቆይና ወደ Titan Player ይሄዳል። ይኸው ልክ እንደዚህ እንደምታዩት Titan Player ላይ መጣ። ትንሽ እስከሚከፍት ድረስ፣ መጀመሪያ ላይ download እስከሚያደርግ የተወሰነች ሜጋባይት ትንሽ ሰዓት ይፈጃል። ከዛ በኋላ እንደምታዩት ይኸው እዚህ ጋር የምታዩት subtitle ኡን ይኸው ፊልሙ ጀመረ። አሁን ልክ ምንም ነገር ሳይቆራረጥ ከዚህ በኋላ ይሄዳል። እዚህ ጋር subtitle ብንፈልግ ልክ እንደዚሁ subtitle ኡን እነካለታለን። ከዛ ያስመርጠናል subtitle። ከነዚህ ውስጥ አንዳንዱ subtitle በምትመርጡበት ሰዓት አንዳንዴ ከድምፁ ሊዘገይ ወይ ደግሞ ከድምፁ ቆይቶ ሊመጣ ይችላል፣ ወይም ደግሞ ፈጥኖ ሊመጣ ይችላል text ኦቹ። ስለዚህ እናንተ የሚመቻችሁን እየቀያየራችሁ ማየት ትችላላችሁ። ለምሳሌ ይህን subtitle መረጥኩለት። ይኸው subtitle ኡ ከዚህ እንደምታዩት እየመጣ ነው subtitle ኡ። ልክ እንደዚሁ ምንም ሳይቆራረጥ ነው እንደምታዩት የምትፈልጉትን ያሳያችኋል። ልክ ስትጨርሱ back ማለት ትችላላችሁ። ልክ እንደዚሁ back ብለው መጀመሪያ ላይ ትንሽ እንትኖችን ያሳየኛል። እነዚህ advertisement ኦች ናቸው። Back ስንለው Advertise ያደርግልናል። ይሄ እስከሚጨርስ ትንሽ እንጠብቀዋለን። ከዛ X ምልክቷን እንነካለታለን። መልሶ ወደ መጀመሪያው ወደ BTV ይወስደናል ማለት ነው። ይኸው አሁን ወደ መጀመሪያው መለሰኝ። ስለዚህ back ብዬ ሌላ የምፈልገው ደግሞ ማየት እችላለሁኝ። እዚህ ጋር TV show ነው የሚያሳየኝ አሁን ላይ። Movies ማድረግ እችላለሁ። የ movie አንድ movie እኔ ጋር ያስቀመጥኩት ማለት ነው favorite ብዬ። ነገር ግን እዚህ ጋር movie ብለው የ movie ዎችን list ደግሞ ሁሉንም movie ዎች ያመጣልኛል ማለት ነው። እዚህ ጋር genre ኦችን መምረጥ እንችላለን። እንደምታዩት ነው የ genre ኦች ዝርዝር ነው። ከእነዚህ ሁሉ አንዱን የምፈልገው መርጬ ለምሳሌ mysterious የሆነ single movie ማየት ብፈልግ ይኸው እያንዳንዱ movie እዚህ ጋር አለ። ከእነዚህ ውስጥ የምትፈልጉትን መርጣችሁ ማየት ትችላላችሁ ማለት ነው። Link ኡን ከታች አስቀምጥላችኋለሁ። ማግኘት የማትችሉ አንዳንዴ Play Store ላይ ላይገኝ ይችላል። ስለዚህ Play Store ላይ ካላገኛችሁ BTV APK ብላችሁ download ማድረግ ነው። ከ BTV ቀጥሎ ያለው player ኡ Titan Player የሚባል ነው። በ Titan Player ብቻ ነው የሚሰራ። ሌሎች player ኦች ላይ በጣም ስለሚዘገይብን በ Titan Player ነው play የምናደርገው ማለት ነው። እዚህ ጋር እንደምታዩት history ያሳየናል። ከዚህ በፊት ስናያቸው የነበሩትን ፊልሞች ያሳየናል። የ editor choice ኡን፣ አሁን ላይ ያሉትን editor choice ኦች ያሳየናል። ሌላው እዚህ TV show ላይ ገብተን sort የሚያደርግልን መንገድም መምረጥ እንችላለን። እነዚህ ዓመተ ምህረቶች በመቼ ዓመተ ምህረት የተሰሩት ፊልሞችን sort አድርጌ ልክ discovery የሆኑ ፊልሞችን መቼ ዓመተ ምህረት የተሰሩት ወይም ደግሞ action እና adventure ብለው action እና adventure መቼ ዓመተ ምህረት የተሰራውን የድሮዎችን ሁሉ እንዳያመጣልን እንደዚሁ መርጠን ማየት እንችላለን ማለት ነው። ያው አሉ ሁሉም ፊልሞች እዚህ ጋር። ልክ እንደዚሁ ፊልሙ ስትነኩት እዚህ ጋር trailer ኡን ከፈለጋችሁ trailer ኡን ያሳያችኋል። ወደ YouTube redirect ያደርጋችሁና ከዛ በኋላ ይኸው እንደዚሁ አሉ season ኦቹ፣ ሁሉንም season ኦች እስከ መጨረሻው ያሉትን ድረስ ያመጣልናል ማለት ነው። Up to date ነው በጣም። አሁን እንትናን The Walking Dead የመጨረሻ የተሰራው 2022 04 10 ላይ ነው። ከዚህ በኋላ አልወጣም። ልክ እንደወጣ ግን direct ያመጣልናል፣ እዚሁ ላይ update ያደርገዋል በራሱ ጊዜ ማለት ነው። ስለዚህ ይህን application ተጠቀሙት። ስለተከታተላችሁኝ አመሰግናለሁ። ያው subscribe ማድረግ ስለማይጎዳ button ኗን ተጫኗት፣ አትፍሯት። አመሰግናለሁ። ሰላም ሁኑ።